ደስ ይላል። አላህ ሱብሓነሁ ወተዓላ ሁላችሁም ልጅ እንዲወፍቃችሁ እመኝላችኋለሁ፣ ዱዓ አደርግላችኋለሁ። በጣም ከባድ ነው ግን። ቢስሚላሂ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ አውደ ቤተሰቦች እንደምናላችሁ፣ እንዲሁም የፈንዲሻ ፕሮግራም አዘጋጆች ወንድሞቼ ሁላችሁንም ከልብ አመሰግናለሁ። ዛሬ የፈንዲሻ ፕሮግራም እንግዳ አድርጋችሁ ስለጋበዛችሁኝም በጣም በጣም አመሰግናችኋለሁ። ኢንሻአላህ የፈንዲሻ ፕሮግራም አዘጋጆች 10 ጥያቄዎችን አዘጋጅተውልኛል። ከ10ሩ ጥያቄ የፈለግከውን ጥያቄ ውድቅ ማድረግ ትችላለህ ብሎኛል። ኢንሻአላህ እስኪ ሁሉንም ለመመለስ ሞክራለሁ ቢኢዝኒላህ። በመጀመሪያ ስለ ራሴ የተወሰኑ ማስተዋወቅ እፈልጋለሁኝ። ስሜ ጁኔድ መሐመድ እባላለሁኝ። የስራ ድርሻዬ graphics designer እንዲሁም የተለያዩ ሞባይል application ኖችን፣ website ኦችን develop አድርጋለሁኝ። በተለያዩ ከዚህ በፊት ስራዎችን ሰርቼ ለእናንተ አቅርቤላችሁ ነበረ። ብዙዎቻችሁ ደስተኛ ሆናችሁ የተጠቀማችሁበት እንደሆነ ተስፋ አደርጋለሁ ማለት ነው። አሁን የምሰራው በነጃህ ሚዲያ ላይ ነው። እንዲሁም ሌላ ትርፍ ስራ አለኝ። እሱም ሞባይል ስራዎችን ሰራለሁ፣ ሞባይል ሶፍትዌሮችን አልፎም ደግሞ website design አደርጋለሁኝ። አላህ ከወፈቀኝ ከዚህ የተሻለ ስራ ለመስራት እሞክራለሁ ማለት ነው ኢንሻአላህ። አሁን ወደ ቀረበልኝ ጥያቄ አልፋለሁኝ። የመጀመሪያው ጥያቄ ዱንያን በምን ቃል ትገልጻታለህ ነው የሚለው። ሐቂቃ ዱንያን ለመግለጽ ኡስታዞቻችን ዑለሞቻችን ከገለጹት እኔ የተሻለ ቃል አገኛለሁ ብዬ አላስብም። ዱንያ ላይ ደስታ ይገኛል ብሎ ማሰብ በጣም ከባድ ነው። ምክንያቱም ደስታውን ስናስብ ይህ ጥፍጥና ቆራጩ ሞት መጥቶ ሁሉን ነገር ያስረሳናል። ከጎን የምንወዳቸውን ወዳጆቻችንን ባላሰብንበት ቅጽበት ይወስድብናል። ስለዚህ ደስተኛም ለመሆን በጣም ይከብዳል። በጣም ደግሞ እንዳናዝን ደግሞ አይሆንም። በቃ የሰው ልጅ ፊጥራችን ይህን ነገር መቋቋም አይችልም ማለት ነው። እና በቃ ዑለሞች እንዳሉት ዱንያ ላይ በምንሆንበት ሰዓት ልክ እንደ ተጓዥ መንገደኛ ራሳችን አስበን፣ ከዛም አልፎ ደግሞ እኛ ሙእሚኖች ሙስሊሞች ከዚህ ከሞትን በኋላ ራሱ ብዙ የሚጠብቀን ነገር አለና ለዛ መዘጋጀት አለብን። ይቺ ዱንያ የስንቅ ሀገር ናት። ዛድ አዘጋጅተን ስንቅ አዘጋጅተን መሸጋገሪያ እስከሆነች ድረስ ስንቃችንን ይዘን የምንሸጋገርባት ድልድይ ናት ብዬ ነው የማስበው። በጣም ከባድ ነው። እኔ እንጃ ከጎን የምንወዳቸውን ሰዎች እያጣን ነው በየቀኑ፣ ብዙ ብዙ ነገር አለ። ብቻ ያን እያየን ግን እንደሰት ለማለት ይከብዳል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? እኔ የማውቀውን ብታውቁ ኑሮ ትንሽ ስቃችሁ ብዙ ታለቅሱ ነበር ብለዋል። ሱብሃነላህ፣ ይህ ሐዲስ ይገልጸዋል ብዬ አስባለሁኝ። ከዚህ በዘለለ ስለ ዱንያ መናገር ይከብደኛል። ሁለተኛ፣ ኦንላይን ላይ እስከሚነጋ የምትቆይበት ምክንያት ምንድን ነው? ይህን ጥያቄ የጠየቀኝ ሰው በትክክል የሚያቀኝ ነው ብዬ አስባለሁኝ። የቅርብ ጓደኞቼ ናቸው የሚሆኑት ማለት ነው። ብቻ አልሐምዱሊላህ ሌሊት ላይ ነው ብዙ ስራ የምሰራው። ምናልባት አንዳንድ ጊዜ ስልኬ ኦንላይን ክፍት ይሆናል። ሳላስበው ወይ ደግሞ አስቤው on አድርጌ ነው፣ ዋይፋይ ስላለ ቤት on አድርጌው ነው እና የምተኛው። ሌሊቱን ሰዓት የምተኛበት ሰዓት ነው፣ የቀኑን ሰዓት ደግሞ የምሰራበት ሰዓት ነው ማለት ነው። እስከ ከፈጅር በኋላ ያለው ሰዓት ከሌሊቱ 11 ሰዓት እስከ ቀኑ 6 ሰዓት ድረስ እተኛለሁኝ። ከዛ በኋላ ምንም እንቅልፍ የለም፣ ስራ ላይ ነኝ ማለት ነው። ስለዚህ በቀን 8 ሰዓት 6 ሰዓት አካባቢ ነው ያለችኝ የእንቅልፍ ሰዓት እና ከዛ ውጭ ሌሊቱን የምሰራበት time ስለሆነ ለዛ ሊሆን ይችላል ብዙ ጊዜ ኦንላይን የምታገኙ በሌሊቱ ሰዓት ማለት ነው። እና ይህን የጠየቅከው ልጅ ተንኮለኛ ነህ። ሶስተኛ ጥያቄ፣ የመጀመሪያ ልጅህን ስታገኝ ምን ተሰማህ? ሽዑር ጀሚል ጅደን ወላሂ እኔ እንጃ በምን ቃል እንደምገልጸው አላቅም። ብቻ ደስ ይላል። አላህ ሱብሓነሁ ወተዓላ ሁላችሁም ልጅ እንዲወፍቃችሁ እመኝላችኋለሁ፣ ዱዓ አደርግላችኋለሁ። በጣም ከባድ ነው ግን ጭንቀቱ፣ በተለይ የባልተቤቴ ጭንቀት፣ በዙሪያ ያሉ ቤተሰቦች ጭንቀት ስትመለከቱ የበለጠ የሆነ የሚያስፈራ ነገር አለው። ምናልባት አላህ ሱብሓነሁ ወተዓላ የሚወፍቀን ልጅ በዛ ሰዓት በዛ time ላይ ስለማናቀው ሁላችንም ጭንቀት ላይ ነበር። Especially ደግሞ እኔ በጣም የተጨነቅኩ ነበር ያን time ማለት ነው። ትክክለኛ ንጹህ ልጅ ነው እንደው የማገኘው የምወፍቀው፣ አይኑ በትክክል የሚያይ፣ እጁ በትክክል የሚሰራ፣ እግሩ በትክክል የሚሰራ፣ እንደው አላህ በቃ ሁሉ ነገር ጭንቀት ነው። ወላሂ እኔ እንጃ እንደመረገዙ አልተጨነቅኩም። ልክ ልትወለድ ስትል ልጄ ነው በጣም ጭንቀት የበረታውና ያችን time መቼም ቢሆን አልረሳትም። አልሐምዱሊላህ ብቻ ግን የማያልፍ ነገር የለም፣ ታልፎ ሌላ ነገር ብዙ ይታሰባል ከዛ በኋላ ማለት ነው። እና ያቺ ቀን አላህ ሱብሓነሁ ወተዓላ ባልተቤቴን በሰላም ስለገላገለልኝና ልጄን አቅፌ እንድስም እንዳጫውት ስለወፈቀኝ በጣም ደስተኛ ነኝ። ያቺን ቀን አረሳትም ግን መቼም ቢሆን።
አራተኛው ጥያቄ የሚዲያ ስራ አይከብድም? በትክክል ይከብዳል፣ ይከብዳል። ከሚዲያ የሚገኘው ገንዘቡ ሊሆን ይችላል፣ ሌላው ሌላው ነገር ቀላል ነው፣ ግን ፈተናው ከባድ ነው። በጣም በጣም እነዛን ሁሉ ፈተና ተቋቁሞ ነው ገንዘቡም ዝናውም ሁሉ ነገር የሚመጣው ማለት ነው። እና ሚዲያ ላይ ያሉ ፈተናዎች ይከብዳሉ። Specially ደግሞ Islamic media ላይ በምንሰራበት time ብዙ ከባድ የሆኑ ፈተናዎች አሉ። ተጠንቅቀን ሰራን ብለን እንኳን ብዙ የምንሳሳታቸው ነገሮች ይኖራሉና ይከብዳል። የሚዲያ ፈተና እኔ እንጃ ተወርቶ የሚዘለቅ አይመስለኝም። ምናልባት ይህን ፕሮግራም የምትከታተሉ የተለያዩ የሚዲያ አካላቶች ትረዱኛላችሁ ብዬ አስባለሁኝ። ሚዲያ ላይ የተቀመጠ ሰው ልክ እንደ icon ነው፣ እንደ አንድ ምልክት ነው። ሰዎች role model ወይ ደግሞ የሰዎች ቁድዋ መሆን ያለበት ነው። ያን ካልሆነ ደግሞ በሱ ስር ያሉ ሰዎች ጠቅላላ ይበላሻሉ እና ትልቅ ኃላፊነት አለው ብዬ ነው የማስበው። እንደሚወራው ሚዲያ ሚዲያ እንላለን እንጂ ከሱ ስር ደግሞ ያሉ ነገሮች ይከብዳሉ። ሱብሃነላህ፣ ብቻ አላህ ሱብሃነሁ ወተዓላ የምንወጣው ያደርገን ሁላችን ሚዲያ ላይ ያለን ሰዎች። አምስተኛ ጥያቄ ዩቲዩብ መስራት ለሚፈልጉ ምን ሀሳብ አለ? ዩቲዩብን ለመስራት ወይ ደግሞ አዲስ ጀማሪ ዩቲዩበሮች የምመክራችሁ ነገር ትዕግስተኛ መሆን አለባችሁ። ከዩቲዩብ ገንዘቡን ብቻ ሳይሆን ማሰብ ያለባችሁ ለህዝቡ የምታበረክቱት ነገርና ለህዝቡ የምትሰጡት ነገር፣ የምታስተላልፉት ነገር ከምታገኙት ነገር በላይ ህዝቡን የሚለውጥ መሆን አለበት ማለት ነው እንጂ እንደ ገንዘብ ዩቲዩብን እንደ ቋሚ ስራ አድርጋችሁ እንድታዩት በፍጹም አልመክራችሁም። ወላሂ ነው የምላችሁ። በማንኛውም ሰዓት ክፍያ ሊነሳባችሁ ይችላል። በማንኛውም ሰዓት ዩቲዩብ የሚሰጣችሁ የነበረው ጥቅም ሊቋረጥ ይችላል። ያን ተማምናችሁ ቤተሰብ ማስተዳደር አትችሉም። ያን ተማምናችሁ ከሰዎች ብር መበደር አትችሉም። ያን ተማምናችሁ ቤት መገንባት አትችሉም። ብቻ ባጭሩ ኦንላይን ያለ market ዩቲዩብን ጨምሮ ኦንላይን ላይ ያሉ ቢዝነሶች ብዙዎቹ አይታመኑም። ብዙዎቹ ውሸት ውሸት ናቸው። ያያችሁትን ገንዘብ ዩቲዩብ ላይ የቆጠረውን ገንዘብ ራሱ በትክክል አይገባላችሁም ኪሳችሁ ውስጥ ማለት ነው። እና አልመክራችሁም። ሌላ ስራ ግን ስሩ። እኔ እንደራሴ በትርፍ ሰዓቴ ብዙ የምሰራቸው ስራዎች አሉ። የሞባይል application ኖች አሉ። Website እሰራለሁ ለተለያዩ ድርጅቶች በተሻለኝ አቅም እንደዚህ website ኦችን እየፈጠርኩኝ እሰጣለሁ ዲዛይን። በዛ በዛ ነገር ላይ ነው more ራሴን ማቆሙ ራሴን ያስተዳደርኩት ማለት ነው እንጂ ይሄኛው ስራ ዩቲዩብ ቋሚነት እንድትሰሩት አልመክራችሁም። ብዙ ወንድሞችም እርግጠኛ ነኝ ይህን ነገር የሚስማሙበት አይመስለኝም። ዩቲዩብ እንደ ማንኛውም መዝናኛ plus ደግሞ ሰዎችን እንደ መጥቀሚያ ልትጠቀሙት ትችላላችሁ። ሰዎችን ለመጥቀም፣ ሰዎችን ለማስተማር፣ የሆነ ነገር ለማድረግ ይጠቅማችኋል። ከዛ ውጭ ግን በፍጹም በቋሚ ቢዝነስ እንዳታስቡት ማለት ነው። ስድስተኛው ጥያቄ በህይወትህ የተደሰትክበት ቀን መች ነበር? ያዘንክበትስ ይላል። በህይወቴ የተደሰትኩበት ቀን መቼም ቢሆን ማልረሳው ሚኒስትሪ ያለፍኩ ቀን ማለት ነው። ስምንተኛ ክፍል ሚኒስትሪ ያለፍኩ ቀን ወላሂ በጣም በጣም ደስተኛ የሆንኩበት ቀን ነበር። ለእኔ በሰዓቱ ሚኒስትሪ ማለት እኔ እንጃ 10ኛ ክፍል ብቻ ሳይሆን 12ኛ ክፍል እንደማለፍ ነበር የምቆጥረው። አልፎም ደግሞ ጥሩ ነጥብ ነበረኝ ስምንተኛ ክፍል ላይ አልሐምዱሊላህ እና ደስተኛ ነበርኩኝ። ብቻ ሌላ ሀገር ነበርኩኝ። ሲነገረኝ ባባ ደውሎ ሲነግረኝ ስምንተኛ ክፍል አልፈሃል ምናምን የሚል ነገር ሲነግረኝ በጣም ነበር ደስ ያለኝ። I swear ብቻ በጣም ደስ ብሎኛል። ያን ቀን መቼም ቢሆን አልረሳውም። ያዘንኩበት ቀን ደግሞ አላህ ይርሐመውና አያቴ የሞተ ቀን መቼም ቢሆን አልረሳውም። ምክንያቱም እዛው እያስታመምኩት ነበርኩኝ ለወራቶች። ጠዋት ላይ ቁርአን እየቀራን ተሰብስበን እኔ አጎቴ ብቻ ተሰብስበን እንደዚህ እየቀራን ቤተሰብ እዛ ውጭ ሆኖ እንደዚህ ተሰብስቦ እኛ አጋጣሚ ቁርአን እየቀራን ነበር እና ቁርአን እየቀራን ነበረ አያቴ የሞተው። በጣም በቃ እኔ እንጃ መቼም ቢሆን በህይወቴ የማልረሳው ቀን ያዘንኩበት ቀን ያ ነው። ወላሂ እስካሁን ድረስ ማለት ነው። የምወደው አያቴ ነበር። እኔ እንጃ ብቻ emotional ያደርገኛል፣ በጣም ያሳዝነኛል ያን ስሜት ሳስበው። ያ ቀን ግን በህይወቴ መቼም ቢሆን አልረሳውም። አላህ ሱብሓነሁ ወተዓላ ውዱን አያቴን የጀነት ይበልልኝ። ዱዓ አድርጉልኝ አደራ። ለአያቴም ዱዓ ማድረጋችሁ እንዳትረሱ ኢንሻአላህ። ሰባተኛ እስኪ ከምትወደው ነሺዳ በልልን። እኔ ሙነሺድ አይደለሁም፣ ድምፄም አያምርም። ነገር ግን እንደ ጥያቄ ከቀረበ አይቀር መመለስ አለብኝ። ምክንያቱም እዚህ ያላችሁ ወንድሞች ስለማከብራችሁ የመጣውን ነገር ለመመለስ ይከብዳል። ኢንሻአላህ ልሞክር፣ እንዳትገመግሙኝ በድምፄ ማለት ነው።
في زمن الجور حلم مبرور يتراءى طيفه من حولي ويدور يبعث أملا يدنو وجلا فالليل طغى وتلاشى النور يا رسول الله كم أحلم لو أني أمشي بخطاك وبذا ترضى عني الساعة ما الساعة يغدو همك همي وأكون فدا دربك فهل تقبلني صلى الله وزاد ثناء عليك يا رسول الله يا من بهداه أسرار حياة اشفع لنا يا حبيبا لله። ከማቃት ግጥም የተወሰነች ነው የሞከርኩት። ድምፄ አያምርም ብያለሁኝ፣ እንዳገመግሙኝ ማለት ነው። ኢንሻአላህ ሙነሽዶች ካላችሁ ይቅርታ። በመቀጠል ስምንተኛ ጥያቄ ከዳዒዎች ማንን ታደንቃለህ ለምንስ ይላል። ከዳዒዎች ከአማርኛ ከአረበኛ ያው ትንሽ ግልጽ አልሆነልኝም። ከአረበኛ በጣም የምወዳቸው ዳዒዎች አሉ። ስማቸውን መጥቀስ ያስፈልጋል ብዬ ካሰብኩኝ እነ ሼህ መሐመድ ሐሰናት አሉ፣ ሼህ መሐመድ ሐሳን አሉ፣ ሐሰን አልሁሰይን አሉ። ብቻ ብዙ ብዙ በጣም ለእኔ ቁድዋ ናቸው ብዬ ማስባቸው አሉ። እነ ሼህ መሐመድ ዑሰይሚን አሉ። ብቻ ደስ ደስ የሚሉ ዑለሞችና ኡስታዞች አሉ። ህይወቴን ጥሩ ደረጃ ያደረሱልኝ ብዬ ማስበው ማለት እነሱ ሙሐደራ በማዳመጥ ከብዙ ነገሮች ራሴን መልሻለሁ። አሁንም ቢሆን ወደፊትም በማዳመጥ ራሴን እንድፈትሽ የሚያግዙኝ ኡስታዞች፣ ዑለሞች ዳዕዋቸውን በመከታተል አሉ። በጣም ከልቤ አመሰግናቸዋለሁ፣ ወዳቸዋለሁኝ። ከአማርኛው ደግሞ ከሀገረኛ ደግሞ ኡስታዝ ያሲን ኑሩ በጣም ወደዋለሁኝ። ማለት ደስ ይለኛል። በቃ ዳዕዋዎቹ አለማዊም ይሄኛውን ዲናዊን ነገር አቅፎ ስለሆነ የሚናገረው ብዙ ጊዜ ኡስታዝ ያሲን ኑሩ በጣም ደስ ይለኛል፣ ወደዋለሁ፣ አከብረዋለሁኝ። ግን ማበላለጥ እንዳይሆን ሀገረኛ ዳዒዎችን ስጠቅስ ያው ማበላለጥ እንዳይሆንብኝ እንጂ እኔ እሱን ወደዋለሁ፣ ኡስታዝ ያሲን ኑሩን ወደዋለሁ። ሌሎችም ግን ወዳቸዋለሁ፣ ብዙዎቹን ወዳቸዋለሁ። ማንንም ከማንንም አለይም። በነገራችን ላይ ይሄ ኡስታዝ አይረባም፣ ይሄ ኡስታዝ ይረባል ብዬ ሳይሆን ዝም ብዬ በቃ የሱን ፊክራውን ደስ ስለሚለኝና ስለምወድለት ነው ካፌ ላይ የመጣውን የጠቀስኩት እንጂ ብዙዎቹን ወዳቸዋለሁ። አልሐምዱሊላህ ማበላለጥ አይደለም። ኢንሻአላህ ዘጠነኛው ጥያቄ ገጠመኝ አሳዛኝ ወይንም አስቂኝ ካለህ ይላል። በጣም አስቂኝ ብዬ የማስበው ገጠመኝ ልንገራችሁ። ታውቁታላችሁ ሐሰን የሚለው ፊልም ማለት ነው። የሆነ ሰዓት ልጅ እያለን ነበር የወጣው። ስለ ሶላት የማይሰግድ ልጅ ወጣት እንዴት ነው አሟሟቱ፣ ኻቲማው ምናምን፣ መለከል ሞት እንዴት ነው መጥቶ ሩሁን የሚያወጣው ምናምን የሚል ፊልም ነበር እና የተሰራ፣ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ያን ፊልም ካየሁ በኋላ ትዝ ይለኛል እንዲህ የኋላው በር ወይ ደግሞ እንደዚህ ክፍሉ ዝግ ነው፣ ግን ከውስጥ ሰው እንዳለ ማን እንዳለ አላወቅኩም እኔ። እና ያን አይቼ በጣም እየፈራሁ ነው የሰገድኩት። ያኔ ከኋላ የሆነ ሞት መጥቶ የሚይዘኝ ያክል ስሜት ነበር የሚሰማኝ ያን ፊልም ካየሁ በኋላ። እና ቀጥታ ሶላት ጀመርኩኝ። አላሁ አክበር ብዬ ጀምሬ እንደዚህ ሐርሜ ያ በር ተከፈተ። ወላሂ እኔ ማን እንዳለ አላወቅኩም፣ ዝግ ነበር። ልክ በሩ ተከፍቶ ከኋላ እንደዚህ የሆነ ሰው ሲመጣ ወላሂ እኔ አልዋሻችሁም፣ እንዲህ ነው የዞርኩት። በቃ እንዲህ ነው የዞርኩት። በቃ ፊልሙ ላይ ያየሁት ነገር ቀጥታ በቃ የመጣ መለከል ሞት የመጣ እስኪመስለኝ ድረስ በጣም ደንግጬ ዞር ነው ያልኩት። ወላሂ ስዞር ሰራተኛችን ነበረች መሰለኝ። በቃ ያ ስሜት መቼም ቢሆን አልረሳውም። እኔ እንጃ ብቻ ያን ፊልም ሳይ አሁንም ትዝ የሚለኝ ያ moment ነውና አልረሳውም። ይሄንን ያው ካስቂኝ ነው አሳዛኝ ያን ያክል ብዙ የለኝም። አላህ ሱብሓነሁ ወተዓላ ደግሞ ሀዘንን ያዝልኝ ኢንሻአላህ። 10ኛ ስለ ኮሮና የመጨረሻው ጥያቄ ነው። ስለ ኮሮና መልእክት ካለ ይላል። ኢንሻአላህ ብዙዎቻችን ያለንበት አህዋል ነው እንግዲህ ሰሞነኛው ጉዳይ ሰንበትበት አለመሰለኝ። ኮሮና ዓለምን እያስጨነቀ የሚገኝ ከባድ የሆነ ወረርሽኝ ነው፣ ወባእ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል ሐዲሳቸው ላይ አንድ ወረርሽኝ በሆነ አካባቢ በሚነሳበት ሰዓት ላይ ከዛም ወደዚህ እንዳይመጡ ከዚህም ያሉት ወደዛ እንዳይሄዱ ተብሏል። የተባለበት ሕክማ አለው የራሱ። እኛም ለመተግበር መሞከር አለብን። ይህ ዶክተሮች ወይ ደግሞ ፕሬዚዳንቶች ብቻ ስለተናገሩ ሳይሆን ሱናውን መከተል ስላለብን ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል አይደል? መከተል አለብን። እኛ ከቤታችን ወጥተን ንጹሃኖች ይኖራሉ። እኔ ለምሳሌ ከቤቴ ስወጣ ልጄን፣ ሚስቴን እንዲሁም ደግሞ አልፎ እናትና አባቶችን ማስታወስ አለብኝ የግድ ማለት ነው። እኔ ወጥቼ ከተማ እንደፈለኩ ተዟዙሬ ስመጣ የተለያዩ ነገሮችን ነካካለሁ፣ የተለያዩ ነገሮችን አደርጋለሁ። በታክሲ ትራንስፖርት ልጠቀም እችላለሁ። ታክሲ ውስጥ ብዙ አይነት ሰው ሊኖር ይችላል። ብቻ አላህ ይጠብቀንና መተላለፊያ መንገዱ በጣም ኢምንት የሆነች ናት። በጣም ጥቂት ትንሽዬ ነገር ናት። ከዛች ነገር ደግሞ አምልጠን እንተርፋለን ብሎ መናገር ይከብዳል። አላህ እንደው ይህን ጊዜ ያሳልፈን እንጂ ማለት ነው። ራህማ የለውም። በነገራችን ላይ ኮሮና ብዙ ዳዒዎች የተያዙ አሉ፣ ከማውቃቸውም እናንተም ከምታውቋቸው ቃሪዎች የተያዙ አሉ፣ ዶክተሮች ሀታ ራሳቸው የተያዙ አሉ፣ ፕሬዚዳንቶች ወይ ደግሞ ጠቅላይ ሚኒስትሮች የተያዙ አሉ። ማንንም አይመርጥም። ሀብታም የለ፣ ድሃ የለ፣ ብቻ religion ራሱ ሃይማኖት አይመርጥም፣ ዘር አይመርጥም፣ የፖለቲካ ፓርቲ አይመርጥም። የመጣብን ሙሲባ በሰራነው ወንጀል መሆኑን ደግሞ የግድ ማመን አለብን። እኔ ብዙ ወንጀሎች አሉብኝ ራሴ ችዬ፣ ለነዛ ወንጀሎች ደግሞ ማካካሻ የግድ ጥሩ መልካም ነገሮችን ሰደቃ ሊሆን ይችላል፣ ማንኛውም ነገር ማድረግ አለብኝ። እናንተም ቢሆን በየቤታችሁ ይህን ነገር ማድረግ አለባችሁ ማለት ነው። ይህን ነገር ማድረግ ከቻላችሁ ኢንሻአላህ ኮሮናም ሌላም ተያያዥ ነገሮች ከዚህ ምድረ ገጽ ይጠፋልና ማለት ነው። ይህን ነገር ራሳችን ማስተካከል፣ ራሳችን ዞር ብለን መመልከት ግን የማንችል ከሆነ ግን ከዚህ የበለጠ ነገር ነው እንጂ የሚመጣብን ከዚህ ያነሰ ይመጣል ብዬ አላስብም። መልእክቴ ይህን ይመስላል። በስተመጨረሻም ያው ወደ ቤተሰቦች እንዲሁም የፈንዲሻ ፕሮግራም ተከታታዮች ጊዜያችሁን ሰውታችሁ ይህን ፕሮግራም ስለተከታተላችሁ ሁላችሁንም ከልብ ያመሰግናለሁኝ። አላህ ሱብሓነሁ ወተዓላ እንግዲህ እኔም በተናገርኩት እናንተም በሰማችሁት መልካም ምንዳ እንዲጽፍልንም ዱዓ አደርጋለሁኝ። በተረፈ አውዲ ሚዲያን አበረታቱት፣ ፈንዲሻ ፕሮግራምን አበረታቷቸው፣ ፕሮግራማቸውን like አድርጉላቸው፣ subscribe አድርጉላቸው ቻናላቸውን። አልፎም ስህተት ስታገኙባቸው ደግሞ ቀስ ብላችሁ መከሯቸው። ሙስሊም ዩቲዩበሮችንም በዚሁ እግረ መንገድ እንድታበረታቷቸው መልእክት ማስተላለፍ እፈልጋለሁ ማለት ነው። ኢንሻአላህ የዛሬው መልእክቴ ወይ ደግሞ የዛሬው ግብዣዬ በዚህ ይጠናቀቅ መሰለኝ። እኔ ወሬ ከጀመርኩ ስለማላውቀው ማለት ነው። ኢንሻአላህ ሀዛ ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።